بسم الله الرحمن الرحيم. الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله وصحبه ومن سار على نهجهم إلى يوم الدين. أما بعد، فاتقوا الله تعالى وأطيعوه. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون. ثم أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ? ወማዛ ባዕደ ረመዳን የተሰኘው ፕሮግራማችን እንግዲህ እንደቀጠለ ነው፣ እንደቀጠለ ነው። እጅግ አስፈላጊ ትምህርት ነው። ራሳችንን የምናገኝበት ነው። ራሳችንን የምናስተካክልበት ነው። አንድ ገበሬ ዓመቱ መጨረሻ ላይ ወይም የምርት ዘመኑ መጨረሻ ላይ ውጤታማ ይሆን ዘንድ እማሳው ላይ ዘሩን በትኖ አይደለም ቤቱ የሚገባው። ይመላለሳል፣ ይኮተኩታል፣ ያርማል፣ ከወፍ ይጠብቃል። መጨረሻ ላይ ምርቱን ሐታ ዝናብ እንዳያበላሽበት ይሰበስባል፣ ይከምራል፣ ከዚያ ይወቃል። ይህ ምርት እንኳ ለማግኘት ዱንያ ላይ ዋቂዑ ተጨባጭ ሁኔታ ይሄ ነው እህቶቼ። እኛም አላህ ዘንድ ክፍያችን ያምር ዘንድ፣ አላህ ዘንድ ትክክለኛ ተቅዋና ትክክለኛ ደረጃ ይኖረን ዘንድ ተከታታይነት ያለው፣ ወጥነት ያለው፣ በትክክለኛ በእውነተኛ ዓቂዳ መንሃጅ ላይ አቋም ላይ የተገነባ ስራ መስራት ይኖርብናል። ልክ እንደ አርሶ አደሩ እኛም በየቀኑ የምንሰራትን ስራ ከአላህ ጋር እየተሳሰብን ከሽርክ፣ ከቢድዓ፣ ከሹብሃ፣ ከኹራፋት እያጸዳን መስራት ይገባናል። እንዲሁ ዝም ብሎ በመሰለኝ ደሳለኝ እስልምና አያስተናግደንም። የራሱ የሆነ ቀመር አለው፣ ፎርሙላ አለው፣ አካሄድ አለው፣ አፈጻጸም ስልት አለው። ዒባዳ ተውቂፍያ ነው። ማለትም ከነቢዩ ዓለይሂ ሰላቱ ወሰላም ከሳቸው በመጣው እርሳቸው በፈጸሙበት መልኩ ነው ልንፈጽመው የሚገባው። ሰውየው ብድግ ብሎ ዙሁርን ሁለት ረክዓ ነው የምሰግደው ቢል አይሆንም። ሙሳፊር ካልሆነ በቀር፣ መንገደኛ ካልሆነ በቀር አለው፣ ምክንያት አለው። እና ኢንሻአላህ ወላሂ ይሄ ረመዳን ትልቅ ልቅና፣ ትልቅ ሸረፍ፣ ትልቅ ዒዝ አላብሶን አልፏል። ያንን ካባ፣ ያንን የክብር ካባ አውልቀን መጣል የለብንም። ረመዳን ላይ የነበረን ክብር፣ ረመዳን ላይ የነበረን ከአላህ ጋር ቅርርብ ዛሬም መቀጠል አለበት፣ በእያንዳንዷ እንቅስቃሴያችን ማለት ነው። ተግባራትን እየለየን ተግባራትን እየሰነጠቅን መስራት የለብንም። ለስሜታችን የሚሆነውን ለምሳሌ ኒቃብ መልበስ፣ ሒጃብ አስተካክሎ መልበስ ላትፈልጊ ትችያለሽ። ሶላቱ ላይ፣ ጾሙ ላይ፣ ሌላው ተግባር ላይ ደግሞ ጠንካራ ልትሆኚ ትችያለሽ። ይሄም ዋጅብ ነው ኒቃቡ። ከዛንኛው አሳንሰሽ ልትተው የሚገባ ተግባር አይደለም። አላህም በቁርአኑ ምንድን ነው ያለው? ያ አዩሃ አለዚነ አመኑ ኢተቁላህ፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ይላል። አላህን ፍሩ አለና ቀጠለ። ከዚያ ምን አለ? ወልተንዙር ነፍሱን ማ ቀደመት ሊገድ ሊየውም ልቅያማ ሊየውም ልሒሳብ። ሊገድ ማለት ለነገ ያስቀደመችውን ነፍስ ትመልከት አለ። ምን አለሽ አንቺ እህቴ? ሰደቃ አለሽ? ጾም አለሽ? ሐጅ አለሽ? ሰደቃ አለሽ? ዝምድና ቀጥለሻል?
ነው ወይስ እስኪ በተቃራኒው እንየው? ዝምድና ቆርጠናል፣ ምላሶቻችን በሐሜት ጠልሽተዋል፣ ገልምተዋል፣ ልቦቻችን በንፍቅና ተሞልተዋል። የብዙዎቻችን አስተሳሰባችን ብልሹ ነው። ብዙዎቻችን ሒጃብ ኒቃብ ብንለብስ የውሸት ነው። ልቦቻችን አይኖቻችን አልተሰበሩም ገና። ሽሕዋ ይንቀለቀልባቸዋል። ትልቅ ፈሳር ተለኩሶባቸዋል። ጺሞቻችን ቢያምሩ፣ ሱሪዎቻችንን ብንቆርጥ፣ ጀለብያዎቻችንን ለብሰን ትልቅ ትልቅ የፈሳድ ድግስ ውስጣችን አለ፣ ወንዶችን ብንሆን ማለት ነው። ስለዚህ ለነገ ምንድን ነው ያስቀደምነው? ብዙዎቻችን የሐራም ድግስ ነው የደገስነው ለነገ። ከአላህ ጋር በቃ ፈጽሞ የማንተያይበት፣ አላህ እኛን ለማየት የሚጠላበት ወንጀል ነው የብዙዎቻችን። አላሁ አክበር። ወላ ዩከሊሙሁም ወላ የንዙሩሁም እያሉ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩባቸው አያሌ ሐዲሶች አሉ። አላህ ሊያያቸው የማይፈልግ ሊያናግራቸው የማይፈልግም ይላሉ። ወንጀሎቻችን ማለት ነው። ስለዚህ ለነገ ያስቀደምሽው ምንድን ነው? ዛሬ በዚህ ወጣትነት፣ ዛሬ በዚህ ልጅነት ከአላህ ጋር መተሳሰር ካልቻልሽ ነገ ቤተሰብ ሲበዛ፣ አቅም ሲደክም፣ busy ስትሆኚ ፈጽሞ ልታሳኪው አትችይም እህቴ፣ ልታሳካው አትችልም ወንድሜ። አላህም አለ ታዲያ ولتنظر نفس ما قدمت لغد አለ። አሁንም واتقوا الله አለ፣ አላህን ፍሩ አለ። ለምን? إن الله خبير፣ አላህ ውስጥ አዋቂ ነው። بما تعملون፣ የምትሰሯትን ስራ፣ ተደብቀሽ የምትሰሪውን የልብሽን ክዳት፣ ልብሽ ውስጥ ያለውን ተንኮል በሙሉ አላህ ያውቃል። እንኳን በይፋ በግልጽ የምትሰሪውን በአደባባይ የምንሰራውን ቀርቶ ማለት ነው። ለምን ራሳችንን መግራት አንችልም? ለምን ባህሪያዎቻችንን ማስተካከል አንችልም? ብዙዎቻችን የምናጠፋ አይመስለንም። በጣም ትልቁ ጥፋት ደግሞ ሰው እየበደልን፣ ሰው እያስቀየምን፣ ሰው እያማን፣ እየዋሸን ሁሌም እኔ ንጹሕ ነኝ። አላሁ አክበር። ምን ችግር አለ ብትረቺ? ምን ችግር አለ ብትሸነፊ? ይቅርባይነት እኮ ተሸናፊነት አይደለም እህቶቼ። ወላሂ ይቅርባይ ሰው አሸናፊ ነው። በቃ ተሸናፊነቱ ለሸይጣን ነው፣ ለአንቺ አይደለም። አንቺም አሸናፊ ነሽ። ያሸነፍሽው እኮ ሁለት ነገር ነው። ስሜትሽን አሸነፍሽ፣ ራስሽን ገራሽው፣ ለአላህ ስትይ ሁሉን ነገር ተውሽ። ሁለተኛ ሸይጣንን አሸነፍሽው። በቃ ምን ችግር አለ? ተበድለሽ እንኳ ይቅር ብትይ ወላሂ አላህ ዘንድ ትልቅ ደረጃ አለሽ እህቴ። ረመዳን ይሄን ባህሪ ነው ያላበሰን። ትክክለኛ ረመዳን ይሄን ያላብሳልና ማለት ነው። ከዛ አላህ ምን አለ? ወላ ተኩኑ ከለዚነ ነሱላህ፣ አላህን እንደረሱት አትሁኑ አለ። ፈአንሳሁም አንፉሰሁም፣ አላህም ነፍሶቻቸውን አስረሳቸው። በቃ እነሱም ከጥቅም ውጭ ሆኑ። አላህን ስትረሺ፣ አላህን ስትዘነጊ፣ አላህን ስታምጪ ያው ራስሽን ረስተሻል ማለት ነው። የተፈጠርሽበትን ዓላማ ስለዘነጋሽ ከጥቅም ውጭ ነው የምትሆኚው። ሁሌም ሐራሙ ሐላል ነው የሚመስልሽ። ሐራም ላይ ዛሬ ሐሜቱን ውሸቱን ብለሽ ትጀምሪያለሽ። ነገ ዚናው፣ ኸምሩ፣ አላሁ አክበር እያለ ይቀጥላል ማለት ነው። ትርጉም አልባ ህይወት ይሆናል። መዒሸተን ደንካ፣ አላሁ አክበር፣ የጨለማ ህይወት በዱንያም በአኼራም ታሳልፊያለሽ ማለት ነው። ይሄ ነው የኛ መጨረሻ። አላህን መርሳት የሚያመጣው መዘዝ ይሄ ነው። ረመዳን ላይ አላህን አስታወስን፣ ረመዳን ላይ ከአላህ ጋር ታረቅን፣ የአላህን ጌትነት ረመዳን ላይ ረስተነው መጣን ማለት ነው። ዛሬ ወደኋላ ከተመለሰ ይሄ እኮ ነው፣ ሌላ ነገር የለውም። ፈአንሳሁም አንፉሰሁም አለ ኡላኢከ ሁሙል ፋሲቁን። ሱረቱል ሐሽር ላይ ነው እንግዲህ ይሄን ያለው አላህ ስብሓነሁ ወተዓላ። ስለዚህ እንዲህ አይነት ሰዎች ደግሞ አላህን የረሱ ሰዎች፣ ራሳቸውን የረሱ ሰዎች አመፀኞች ናቸው አለ አላህ። አላህ ይጠብቀን፣ ወላሂ አላህ ይጠብቀን። ብዙዎቻችን ራሳችንን እየረሳን ነው፣ አላህን እየረሳን ነው።
የአላህን ጌትነት፣ የአላህን ፈጣሪነት፣ አላህ መመለክ እንደሚገባው ብዙዎቻችን እየረሳን ነው። ወላሂ በጣም በብዙ መገለጫ ማቅረብ ይቻላል። እስልምና የሚለንን፣ ነቢዩን ዓለይሂ ሰላቱ ወሰላምን የሚሉንን ብዙዎቻችን አንፈጽምም። ሐቂቃ ይሄ ማለት እስልምናን መርሳት አላህን መርሳት ነው። እህቶቼ አላህ ይጠብቀን። በተለይ በተለይ ባህሪዎቻችን ካልተስተካከሉ አሁንም ውጤት ማምጣት አይቻልም። በቃ ትልቁ ተቅዋ ራስን መግዛት ነው፣ አላህን መፍራት ነው። ራሳችንን ከገዛን፣ ከእያንዳንዱ መጥፎ ባህሪ ከታቀብን ወላሂ ለውጥ እናመጣለን። በቃ አዲስ ሰው መሆን አለብሽ። ረመዳን ላይ አዲስ ሰው ሆነሻል። ዛሬም አዲስ ሰው፣ ነገም አዲስ ሰው እያለ መቀጠል አለበት። እንደ ሙናፊቅ ወደኋላ የምትመለሽ ከሆነ ወላ ተኩኑ ከለዚነ ነሱላህ አለ እኮ አላህ። አላህን እንደረሱት ሰዎች አትሁኑ አለ። አላሁ አክበር። በጣም ትልቅ ትልቅ መልእክት ያለው ቁርአን ነው ይሄ። በብዙ ነገሮች ነው አላህን የምንረሳው እኮ እኛ። በጣም ሱብሓነላህ። ሰው ስናማ አላህ ጌታችን አይመስልም። ወላሂ ቢድዓ ላይ ሽርክ ላይ ስንጨማለቅ ወላሂ አላህ ጌታ መሆኑ የተረሳበት አላህን ያመጽንበት ተግባር ነው እዛም ላይ የሚፈጸመውና በብዙ ነገሮች ነው። የትም ቦታ ብትሆኚ ተመሳሳይ ሰው መሆን አለብሽ። ሴቶች ጋር ስትደበለቂ፣ ገበያ ስትወጪ፣ አንሶላሽ ውስጥ ተደብቀሽ ከአጅነብይ ጋር chat ስታደርጊ፣ የትም ቦታ ማዳምሽ ጋር ስታወሪ፣ ማዕድ ቤት ውስጥ ሆነሽ፣ የትም ቦታ ሩቅ መንገድ ከሀገር ከአባት ከእናትሽ ከባልሽ ርቀሽ ባለሽበት ሁኔታ ታማኝ ሰው መሆን አለብሽ። አላህን መርሳት የለብንም። የትም ቦታ አላህ አለ፣ ይከታተለናል ስራችንን ማለት ነው። ስለዚህ እንግዲህ በዛሬው ክፍል 2 ፕሮግራም በዋናነት እንግዲህ መግቢያ ላይ እንደጠቀስኩላችሁ አላህን መርሳት የለብንም። አላህን መርሳት የለብንም። አላህን ለመርሳት ደግሞ ትልቁ በሽታ ስልቹ መሆን፣ መሳነፍ፣ ነገ ሰራዋለሁ ማለት፣ በትንሽ ነገር መብቃቃት፣ በጣም ብዙ ብዙ ነገሮችን በሽታዎችን መዘርዘር ይቻላል። ጠንካራ ሰው መሆን ያስፈልጋል። በመሆኑም አሁን ቀጠል አድርጌ ደግሞ ኢንሻአላህ እጅግ በጣም ወሳኝ ርዕስ ነው የማነሳላችሁ። እሱም ምንድነው? ከይፈ ኑሐቂቁ ልኢኽላስ ወተቅዋ። ሁለቱ ነገሮች አስፈላጊ ናቸው። ዛሬ ረመዳን ላይ ራሳችንን አሻሽለን ራሳችንን በተቅዋ ስንቅ ገንብተን መጥተናል። አመቱን ሙሉ በትክክለኛ ወጥ አቋም ለመዝለቅ ሁለት ነገሮች ያስፈልጉናል፣ ኢኽላስና ተቅዋ። ኢኽላስና ተቅዋ ወሳኝ ሁለት ቁልፍ ቅመሞች ናቸው። አመቱን ሙሉ አቋማችን ሳይዋዥቅ ወዲያ ወዲህ ሳንል ቀጥ ብለን እንድንቆምና አላህን በትክክለኛው መስመር እንድንገዛ ሊያደርጉን የሚችሉ ሁለት ነገሮች ናቸው። እነርሱ ምንድናቸው? ተቅዋና ኢኽላስ። በስራሽ ኢኽላስ ካለ ተቅዋ ይመጣል። ለአላህ ብለሽ ነው የሰራሽው። ጥርት አድርገሽ ስራዎችን ዒባዳዎችን ለአላህ በሰራሽ ቁጥር ተቅዋሽም እያደገ እየለመለመ እየጎለበተ እየሰፋ ውስጥሽን እያጥለቀለቀሽ ይሄዳል። ተቅዋችን በጨመረ ቁጥር ሁሌም ለኸይር ስራ እንነሳሳለን፣ ወደ ዒባዳ እንሮጣለን። በትክክለኛ ተቅዋ ላይ ስራዎችን ስንሰራ ደግሞ ኢኽላሳችን እያደገ እያበበ እየጎመራ እኛን ወደ ትክክለኛው የተቅዋ ማማ ላይ እየወሰደን እያፈናጠጠን ይሄዳል ማለት ነው። ይሄ ነው፣ ተያያዥ ናቸው ሁለቱ፣ ሙተራዲፍ ናቸው። አንዱ የአንዱ ምግብ ነው። አንዱ በአንዱ ይፋፋል፣ አንዱ በአንዱ ይጎለብታል። ተቅዋችን ባደገ ተቅዋችን በተስፋፋ ቁጥር ኢኽላሳችን እየተዋበ፣ ኢኽላሳችን እየጸዳ፣ ኢኽላሳችን እየተወለወለ ይሄዳል። አላሁ አክበር። በዚያው ልክ ደግሞ ኢኽላሳችን እየጠራ፣ ኢኽላሳችን እየመጠቀ፣ ኢኽላሳችን እያንጸባረቀ በሄደ ቁጥር የተቅዋ ፍሬዎች ይበዛሉ ማለት ነው። ተያያዥ ጉዳዮች ናቸው። አላህ ሁለቱንም አላህ ይወፍቀን። ሰደቃ ስትሰጪ፣ ሰላት ስትሰግጂ፣ የሌይል ሶላት ቁመሽ ወደ አላህ እያነባሽ ስትሰግጂ፣ በዳዕዋ ስራ ላይ እንቅስቃሴ ስታደርጊ በኢኽላስ ከሰራሽ የተቅዋ አዝመራን እየዘራሽ ነው። በዚያው ልክ ሳታቂው በተቅዋ ማዕበል ትጥለቀለቂያለሽ። ይሄ ነው አለቀ። እና ኢንሻአላህ ሚን አህሊ ተቅዋ ወልኢኽላስ ለመሆን ጠንክረን መስራት አለብን። ይህ ወተቅዋ ፊ አጅመዕ ተዕሪፋት ሂየ፣ ተቅዋን እንግዲህ ተቅለል አድርገን ተቅዋን በጥቅሉ ስንረዳው ምንድን ነው? ፊዕሉል መእሙራት፣ የታዘዝነውን መፈጸም አለብን። ነቢዩ ዓለይሂ ሰላቱ ወሰላም ያዘዙን ስራዎች አሉ። ሰላት ስንመጣ አምስት አውቃት ሰላቶችን መስገድ ያስፈልጋል። እጅግ ተወዳጅ ሙአከድ የሆኑ 12 የሱና ሶላቶች አሉ። የዊትር ሶላት ተወዳጅ ነው። የዱሓ ሶላት ተወዳጅ ነው። የሌይል ሶላት ተወዳጅ ነው። እነዚህ ታዘናል። እነዚህን መፈጸም ነው። በሲያምም ስንገባ፣ በሐጅም፣ በዘካም፣ በሁሉም ዒባዳዎች ስንገባ የታዘዝናቸውን ተግባራት መፈጸም፣ ፈተቁላህ መስተጠዕቱም በሚለው መርህ መሰረት ማለት ነው። በምንችለው አቅም ማለት ነው። አቅማችን በፈቀደው ልክ ወደ አላህ መሮጥ መቃረብ ያስፈልጋል ማለት ነው። ወተርኩል መንህያት፣ የተከለከልነውን ደግሞ መታቀብ አለብን። ይሄ ሐራም ነው ተባልሽ፣ በቃ ሰው ማማት ሐራም ነው ተባልሽ፣ ማማት የለብሽም። እህትሽን ማስቀየም የለብሽም ተባልሽ፣ ማቆም አለብሽ። ወንድምህ ላይ መዋሸት የለብህም ተባልክ፣ ወንድሜ ማቆም አለብህ። መንህያት ክልክል ነው፣ ሐራም ነው። ፊትሽ መገለጥ የለበትም ተባልሽ፣ ሐራም ነው፣ መሸፈን አለብሽ ፊትሽን። ይህ እኮ ነው ተቅዋ ማለት። እንዴ ኒቃብ የምትለብሺው ለውበት ነው እንዴ? ለውበት ነው እንዴ? ብዙዎቹ እኮ ለውበት ነው የሚለብሱት እናውቃለን። አዎ፣ የማያምረው ሁሉ ኒቃብ ሲለብስ ያምራል። ይህ እንግዲህ የአላህ ስጦታ ነው፣ ምን ይደረግ? አላሁ አክበር። ትልቁ ውበት ግን የተቅዋ ውበት ነው። ትልቁ ውበት የሐያ ውበት ነው። ከኒቃብ ጋር ተያይዞ ያለው ጉዳይ አለ እኮ፣ እያየ ነው አይደል እንዴ? ኒቃብ ውስጥ ሆኖ እኮ አይናቸው እንደ ጦር የሚዋጉ እህቶች አሉ። ያ ምንድን ነው የሚጎለው? ሐያ ይጎለዋል። በሐያ አልተኳለም፣ በተቅዋ አልተንቆጠቆጠም። ስለዚህ ትልቁ ሒጃብ ልብ ላይ ያለው ሒጃብ ነው። እዛ ነዋ ማዕበሉ፣ ከዚያ እኮ ነው የሚነሳው። ጦርነቱ የሚታወጀው ልብ ላይ ነው። ይሄ ነው ወተርኩል መንህያት፣ ተቅዋ ማለት ይሄ ነው። የተከለከልነውን ማቆም መተው አለብን። أن تفعل ما به أمرت፣ የታዘዝከውን መፈጸም፣ وأن تكف عما عنه نهيت፣ ከተከለከልከው መታቀብ፣ ይሄ ተቅዋ ይባላል ማለት ነው። فهذه هي التقوى፣ እንግዲህ ተቅዋ ማለት ይሄ ነው ወንድሞቼ። وهذا من أجمع ما يكون فإن فعلته فقد استوى ظاهرك وباطنك። ስራዎችን በተቅዋ የምንፈጽም ከሆነ ውጫችንም ውስጣችንም ተመሳሳይ ነው የሚሆነው። እልባችን ላይ ያሰብነው በተጨባጭ ተግባር ላይ እናውለዋለን ማለት ነው። ይሄ እኮ ነው ሙናፊቅ፣ ውስጡ ቆሻሻ ነው፣ ከላይ ግን ያስመስላል። አላህን የሚፈራ ተቀይ ሰው ግን ውስጡም ውጩም ተመሳሳይ ነው። የብዙዎቻችን ችግር ይሄ የተቅዋ ችግር ነው። ውስጣችን ይቆሽሽና ከላይ ለማስመሰል ጥረት እናደርጋለን፣ አይሳካልንም። የሆነ ቦታ ላይ ተደናቅፈን እንወድቃለን። በቃ ወይ ኒቃቡን ሒጃቡን ትለብሸዋለሽ፣ ያምራል። እልብሽ ላይ በሽታ ስላለ ግን በአንዲት መስመር ቻት ገደል ትገቢያለሽ።
ሐራም ትወርቂያለሽ። በቃ ማሻአላህ እንዴት ቆንጆ ነሽ ይልሻል። በዚች ብቻ ገደል ይከትሻል። አላሁ አክበር። ይሄ ነው የእኛ መጨረሻ። ለምን? ተቅዋው በትክክለኛው መሰረት ላይ ስላልተገነባ ማለት ነው። ወካነ ለከ ሚን አላህ ልመሐሉ ልአስና ወኩንተ ሚንሁ ቀሪባ ወለደይህ ሐቢባ ሊአነከ ተእቲ ማ ዩሒቡህ ወተዘሩ ማ ዩብጊዱህ ይላሉ ዑለሞቻችን። ትክክለኛ ተቅዋ ካለን አላህ ዘንድ ትልቅ ደረጃ ይኖረናል። አላህ ይወደናል። የአላህ ወዳጆች እንሆናለን። ለምን? አላህ የሚወደውን እንሰራለን፣ የሚጠላውን ስለምንተው ማለት ነው። ወመን ፈዐለ ዛሊከ ፈሁወ ሚን አውልያኢ ላሂ ረቢል ዓለሚን። ስራዎችን በተቅዋ የፈጸመ ሰው አላህ ዘንድ ተወዳጅ ባሪያ ይሆናል፣ የአላህ ወዳጅ ይሆናል ማለት ነው። ወላሁ ረቡል ዓለሚን ዩሒቡ አውልያአሁ። የዓለማቱ ጌታ አላህ ስብሓነሁ ወተዓላ ደግሞ አውልያዎቹን ወዳጆቹን ይወዳል። ወሁወ ሱብሓነሁ ወተዓላ ዩዳፊዑ ዐንሁም፣ ይጠብቃቸዋል፣ ከአደጋ ይከላከልላቸዋል። እኛ እኮ ዛሬ ትክክለኛ ተቅዋ ስለሌለን ነው ለመከራ የተጋለጥ ነው። ትዳር አይሳካልሽም፣ ገንዘብሽ አይበረክትም፣ ሰው አይወድሽም፣ ባል አይወጣልሽም። ለምን? ለምን? ተቅዋሽ ችግር አለበት እህቴ። ተቅዋሽ ብዙ አይነት ነው። ቡራ ቡሬ ይባላል በሀገራችን። ቡራ ቡሬ ተቅዋ ነው ተቅዋሽ። እንግዲህ ቀበሌኛ ቃል ትሆን ይች ቃል ብዙ አይነት ማለት ነው። የብዙ አይነት ድብልቅ፣ ሐራሙ፣ ሐላሉ፣ ቢድዓው፣ ሽርኩ፣ ኹራፋቱ፣ ሙዚቃ ይገባበታል። ያንቺ ተቅዋ የተቅዋ ሙዚቃ አለሽ እንዴት እንደሆነ ታውቂያለሽ? አላ ቢዚክሪላሂ ተጥመኢኑል ቁሉብ እያለ አላህ የአንቺ ልብ በሙዚቃ ሰከንተ ያለሽ፣ በሙዚቃ እየሰማሽ ሰከን ይላል ልብሽ። አላሁ አክበር። እንግዲህ የአንቺ ልብ ምን ሆኗል ማለት ነው? የሸይጣን ሆኗል ማለት ነው። ሸይጣን ነው እንደፈለገ የሚዘውረው በሙዚቃ። አላሁ አክበር፣ አላሁ አክበር። እንዲህ አይነት ተቅዋ ነው እንግዲህ እኛ ያለን በሙዚቃ የሚረጋጋ። አላሁ አክበር። በሐሜት በወሬ እንዲሁ ጆሮአችን የሚቆም፣ ዳዕዋ ስንባል ቁርአን እንስማ ስንባል እንቅልፍ ይጥለናል፣ እንወድቃለን፣ መስማት አንፈልግም። ሙዚቃ ስንሰማ፣ ሐራም ስናይ፣ ሙሰልሰል ስናይ፣ አላሁ አክበር ሚን አዑዙ ቢላህ፣ አላሁ አክበር፣ አላሁ አክበር። ቁማር ስትጫወት፣ ጫት ስትቅም፣ ሰው ሲታማ በቃ ቁርአን ስትሰማና ሐዲስ ስታዳምጥ ዳዕዋ ስትሰማ የነበረው እንቅልፍክ በአንድ ጊዜ ይነሳል። ሚን ዒያዙ ቢላህ፣ አላህ ይጠብቀን። ወላሂ ይሄ ነው የእኛ ተቅዋ። እንግዲህ ታዲያ ለአንተ እንዴት ነው አላህ የሚከላከልልክ? ወላሂ አይከላከልልህም። እንጦሮንጦስ ነው የሚወርድ። ይሄ ነው የእኛ ተጨባጭ እህቶቼ። ስለዚህ እናስተካክል ነው እናስተካክለው። ወላሂ ወላ የቅበሉ ሚን አሐድን ዑድዋነን ዐለይሂም። ስለዚህ አላህ ስብሓነሁ ወተዓላ ለተቅይ ባሪያዎቹ አንድም ጠላት ፊታቸው እንዲቆም አያደርግም። ሁሌም አላህን ፈሪ ሰዎች አሸናፊዎች ናቸውና ማለት ነው ኢንሻአላህ። فإذن تحصل التقوى في شهر رمضان بالصيام، تتعلم الصبر فيه، والصبر فيه إنما يكون صبرا على الأمر الشرعي والأمر الكوني، لأن أوامر الله رب العالمين المنزلة بين السماء والأرض شرعية وكونية. ስለዚህ ተቅዋን ተሕቂቅ ማድረግ ከፈለግሽ የመጀመሪያው የሚያስፈልገው ነገር ምንድን ነው? ሶብር ነው። ሶብር ያስፈልጋል። አዎ ሶብር ሲባል አንቺ ስትሰደቢ ዋጥ አድርገሽ ማሳለፍ አንዱ ሊሆን ይችላል። ሶብር ብሎ ማለት ትልቁ ሶብር፣ ትልቁ ትዕግስት الصبر عن محارم الله ነው። عن محارم الله እንግዲህ ሶስት አይነት ሶብር አለ ብለናል። ከነዛ ውስጥ ትልቁ الصبر ዐን መሃሪሚላህ፣ አላህ ሐራም ካደረገው ነገር ሁሉ ትዕግስት ማድረግ። አዎ አንዱ ወደ ሐራም ሊጠራሽ ይችላል፣ ወደ ዚና ሊጠራሽ ይችላል። ሰብር ማድረግ አለብሽ። ቆም ብለሽ አስበሽ ይሄ ሐራም ነው ብለሽ ወደ ኋላ ማፈግፈግ አለብሽ። ልታማሽ ትችላለች፣ በምላሷ ልትወጋሽ ትችላለች። ቆም ብለሽ ታስቢና ያንቺን ምላስ በሶብር አስውበሽ የነበረበት ትመልሸዋለሽ። ሊዘከዝከው ሊያወጣው የነበረውን ቆሻሻ በሶብር ታጠፊዋለሽ። ይሄ ነው ሶብር እህቶቼ። የለንም ወላሂ ብዙ ሴቶች ጋር ወላሂ ይሄንን ተጎድተናል። ወላሂ ብዙዎቻችን ፈጥነን እልክ ውስጥ እንገባና አላሁ አክበር እጥፍ ድርብ አድርገን ነው ብዙዎቻችን የምንመልሰው ወላሂ። በሶብር ግን ብዙ መጓዝ እንችላለን እህቶቼ። አያሌ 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 አደጋዎችን ማለፍ እንችላለን ኢንሻአላህ። ስለዚህ ተቅዋሽ እንዲዋብ ተቅዋሽ እንዲጎለብትና እንዲያድግ ከፈለግሽ በሁሉም ወንጀሎች በሁሉም ተግባሮች ሶብር ይኑርሽ። ዒባዳም ላይ ሶብር ይኑርሽ፣ ተጠናከሪ። ዛሬ ሁለት ረክዓ ሰግደሽ እንደሆነ ሶብር አድርጊ፣ ጠንክሪ፣ በትዕግስት 2 3 4 እየጨመርሽ ሂጂ ኢንሻአላህ። ይሄ ነው ሶብር እህቶቼ። ሶብር በብዙ ነገር ሊመነዘር ይችላል። ትልቁ ሶብር ግን ተቅዋ ላይ የምናሳየው ሶብር ነው። ተቅዋ ትልቁ ምሰሶ ቅድም እንዳልነው ኢኽላስ ነው ብለናል። በዛ በኢኽላስ ዙሪያ እንግዲህ እንደነ ሶብር፣ እንደነ ሙራቀባ፣ እንደነ ኢስቲቃማ ያሉ ጠንካራ ቅርንጫፎች አሉት ማለት ነው። እንዲሁ ተቅዋ ዝም ብሎ የሚመሰረት ጉዳይ አይደለም እህቶቼ፣ በብዙ ነገሮች የብዙ ድምር ውጤት ነውና ኢንሻአላህ ተቅዋችንን እናጎልብት። ይሄ ትልቁ መልእክቴ ነው። ሌላው ሁለተኛው ተቅዋንና ኢኽላስን ተሕቂቅ የሚያደርግልን የሚያረጋግጥልን ምንድን ነው? ዒባዳዎችን ዒባዳ ስንሰራ ሙታባዓ መኖር አለበት። ነቢዩ ዓለይሂ ሰላቱ ወሰላም በፈጸሙበት መልኩ ሙታባዓና ኢኽላስ ለዒባዳ ሁለት አንኳር ቁልፍ ጉዳዮች መሆናቸውን በተደጋጋሚ ጊዜ ተምረናል። ከሽርክ የጸዳ፣ ከቢድዓ የጸዳ፣ ከሪያ፣ ከሱምዓ፣ ከዩልኝ ከይስሙልኝ የጸዳ ስራ መስራት አለብን። ረመዳን ላይ ይህንን ተግባር አሳይተናል። ምክንያቱም መቼም አንድ ሰው እንደው ከስንት አንዳንድ ምናልባት ሊኖር ይችላል እንጂ ረመዳን ጾም ከዩልኝ ይስሙልኝ የጸዳ ነገር ነው። ሁሉም ሰው ስለሚተገብረው ለሪያ የተጋለጠ አይደለም። ለዚህም ነው አላህ እኔ ጾምን ራሴ ነኝ የምከፍለው ክፍያውን ያለው። ልዩ ዒባዳ ነው። ከሌሎቹ ዒባዳዎች አንጻራዊ በሆነ መልኩ ስናየው ከዩልኝ ከይስሙልኝ የጸዳ ነው። ለዚህም ነው ተቅዋችን ሁሉም ኃይለኛ ወንጀለኛ የነበረው ሁሉ አንድ ቀን መስጂድ ገብቶ የማያውቀው ሁሉ ይገባል። አላሁ አክበር። አላህ ትክክለኛውን ተቅዋ ይወፍቀን ማለት ነው። ስራዎችን ነቢዩ ዓለይሂ ሰላቱ ወሰላም በሰሩበት አግባብ ስንሰራ ተቅዋችን እየጎለበተ ይሄዳል። አላህን እየፈራን አላህን በአግባቡ እየተገዛን እንሄዳለን ማለት ነው ኢንሻአላህ። የመጨረሻው ሶስተኛው ተቅዋን ኢኽላስን ተሕቂቅ የምናደርግበት ሌላው አንኳራችን፣ ሌላው ንጥረ ነገራችን፣ ሌላው አስፈላጊ አስፈላጊ ጉዳያችን ኢስቲቃማ ነው። ኢስቲቃማ ወሳኝ ነገር ነው። ከኢስቲቃማም ጋር አብሮ የሚያያዘው ሙጃሃዳ ትግል ያስፈልጋል። መታገል አለብሽ። እንዲሁ ዝም ብሎ እንቅልፍ እየተኛ ኢንሻአላህ ነገ አደርገዋለሁኝ ጀነቱን አላህ ምን ያደርገዋል አህያ ያስርበት እያለ ይሄ ተረተኛ ወዘኔ ይሄ ጫቃሚ ተረት ተረት የምንሰማ ከሆነ ገደል ነው የምንገባው። ኢስቲቃማ ያስፈልጋል። ቀጥ ብሎ ፈስተቂም ከማ ኡሚርት ብሏል አላህ። ወዕቡድ ረበከ ሐታ የእትየከ ልየቂን። እነዚህ ኢስቲቃማ ጉዳዮች ናቸው። ጌታህን ሞት እስከሚመጣ ድረስ ቀጥ ብለህ ተገዛው። በቃ ዛሬ ረመዳን ላይ የታረቅሽው እህቴ ነገም ከነገ ወዲያም እስከ መጨረሻዋ የህይወትሽ እስትንፋስ ከዱንያ ላይ እስከምትነሳባት ድረስ ቀጥ ማለት አለብሽ።
ረመዳን ላይ ምን አግኝተሽ ነው አዲስ ሰው የነበርሽው? ዛሬ ምን አጣሽ? ዛሬም እኮ አላህ አጅር ይከፍላል። ዛሬም እኮ አላህ ስራሽን ይከታተላል። ስለዚህ ወደኋላ ለምን? ይሄ ነው። ስለዚህ ተቅዋ በኢስቲቃማ ይጎለብታል። ዛሬ ላይ 100% የነበረው ተቅዋ ነገ 100% ይሆን ዘንድ የኢስቲቃማ ቻርጅ ያስፈልገዋል። ቀጥ ማለት ነገም ከነገ ወዲያም ዊትር በየቀኑ መሰገድ አለበት። ወደ አላህ ዱዓ በየቀኑ ማድረግ አለብሽ በስቲቃማ። እስቲቃማ ማለት ዒባዳዎችን ቀጥ ብሎ ያለምንም ማቆራረጥ እስከ መጨረሻዋ ጫፍ ድረስ ማድረስ ማለት ነው። አላህ ይወፍቀን። ሁላችሁም ቆም ብላችሁ አስተካክሉ ራሳችሁን፣ ራሳችሁን አስቡ፣ ጉድፎቻችሁን አንሱ። አላህ ሁላችንንም ይርዳን። የዛሬው ትምህርት ይህን ይመስላል። ሰላሙ አለይኩም።